የቡርጂ ልዩ ወረዳ ምክር ቤት 9ኛ ዓመት አምስተኛ ዙር ሶስተኛ መደበኛ ጉባኤውን ማካሄዱ ተገልጿል። የልዩ ወረዳው ምክር ቤት ዋና አፈ ጉባኤ አቶ ጁማ ሄዶ እንደገለጹት ምክር ቤቶች ዲሞክራሲያዊ አስተዳደርና ሰላም በሕዝብ መካከል እንዲሰፈን ምሰሶ በመሆናቸው የሕግ የበላይነትን ለማስከበር በሕገ መንግስታዊ ግንዛቤ መዳበር ላይ መስራት አለባቸው ብለዋል። ምክር ቤቱ የ2013 በጀት ዓመት ቃለ ጉባኤን በማጽደቅ ጉባኤውን የጀመረ ሲሆን ለሰላም፣ ለልማትና ለመልካም አስተዳደር መስፈንና መጎልበት የምክር ቤቱ ቋሚ ኮሚቴዎች በመንግስት ሴክተር መስሪያ ቤቶች ላይ ባደረጉት ክትትልና ድጋፍ አበረታች ውጤት ማስመዝገብ መቻሉን አቶ ጁማ ገልጸዋል። የልዩ ወረዳው ዋና አስተዳዳሪ አቶ ማሪያ አለማየሁ በበኩላቸው በአሁኑ ወቅት በሀገር አቀፍ ደረጃ የተደቀኑ ፈተናዎችን ለመሻገር ሁሉም ዜጋ በሰላም ዙሪያ ከመቼውም ጊዜ በላይ በሰከነ መንፈስ በህዝብ አንድነትና አብሮነት ላይ ትኩረት ሰጥተው መስራት እንዳለባቸው አሳስበዋል። በጉባኤው ላይ የ2014 በጀት ዓመት የተግባር ሪፖርት ቀርቦ በምክር ቤቱ አባላት አስተያየት ተሰጥቶበታል። እንደ ደካማ ጎን የታዩ ጉዳዮችን በማረምና ጠንካራውን አጠናክሮ እንዲቀጥሉበት ምክር ቤቱ የመከረ ሲሆን የ2015 በጀት ዓመት የልዩ ወረዳውን እቅድ መርምሮ አስተያየት በመስጠት ምክር ቤቱ አጽድቋል። ምክር ቤቱ በአጠቃላይ በወረዳው መሰረተ ልማትና በተግባር አፈጻጸም ዙሪያ የታዩ ክፍተቶችን ለመሙላት በትጋት መሰራት እንዳለበት በመምከር የ2015 በጀትና የካቢኔ አባላት ሹመት ጉባኤው በሙሉ ድምፅ በማጽደቅ መጠናቀቁን የዘገበው የቡርጂ ልዩ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።